ሰላም ሰላም፣ እንዴት ናችሁ? እንደምን አላችሁ ውዶቼ ማሮቼ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እኔ ይኸው ፀጉሬን ከመተኛቴ በፊት እንደዚህ ፍትት አደርግና በደንብ አድርጌ አበጥሬ ድጋሜ ጉንጉን አድርጌው እተኛለሁ ማለት ነው። ብዙ ጊዜ ያው ፀጉራችንን ዝም ብለን አስይዘን ባንተኛ ይመከራል። ስናበጥር ደግሞ ጫፍ ጫፉን ማለት ነው። የአሁኑን አያድርገውና ለፀጉሬ ደንታም ሰጥቶኝ አያውቅም። በተፈጥሮ አሪፍ የሚባል ፀጉር ነበረኝ። ግን አሁን ላይ እድሜ ለአረብ ሀገር ውሃ ማለት ነው። ያው በጣም ብዛት ነበረው። ያ በጣም አሪፍ የሚባል ፀጉር ነበረ። ግን አሁን ላይ ያው አለቀ፣ ረገፈ፣ ወደቀ፣ ሳሳና በፊት እኮ እንዲህ ቀስ ብዬ አላበጥርም። አሁን ግን በቃ እመለጥ ይሆን እንደ እያልኩኝ ሁሉ በስጋት ነው የማበጥረው። ምክንያቱም ፀጉሬ በፊት በጣም ብዙ ስለነበረ እና አንድም ቀን በቃ የሆነ ልዩ የተባለ treatment አድርጌለት አላውቅምና ማለት ነው። እና normal ንጽህናውን እጠብቃለሁ። ከዛ ውጭ normal ቅባት እቀባለሁ። አንድም ቀን treatment የሚባል ተጠቅሜ አላውቅም ነበር። ግን አሁን አሁን ላይ በጣም አሳዘነኝ። የኔ ነው ወይንስ የኔ አይደለም እስክል ድረስ ማለት ነው። ምክንያቱም ስላለቀ ፀጉሬ ማለት ነው። ይህ አልነበረም የኔ ፀጉር በፊት። እና ያው እንደዚሁ ከአንዳንድ እህቶቼ፣ ከአንዳንድ ጓደኞቼ እንደዚሁ ስለ ፀጉር treatment ያው አየሁኝና እኔም ሞከርኩኝ። ለምሳሌ ተልባ፣ ቁርንፍድ፣ ጥቁር አዝሙድ፣ ያው እነሱ ነገሮች ያው ሲጠቀሙ አየሁኝና እኔም ተጠቅሜ ነበረ። ግን ለቆዳዬ አልተስማማኝም እና እንደ ፎሮፎር ነገር ነው ያደረገብኝና በጣም ያሳክከኝ ነበረ። ከዛ ያው እርግፍ አድርጌ ሁሉንም ነገር ተውኩት። ያው አሁንም ጽዳቱን ጠብቄ normal ቅባት እቀባለሁ። አንዳንዴ ሲሆንና ሲሳካልኝ ሲመቸኝ ቤት ባፈራው ነገር እንደ ሙዝ፣ እንደ አቮካዶ፣ እንቁላል ሲኖር ከመታጠቤ በፊት እነሱን አዘጋጅና እቀባና ከዛ ስራዬን እሰራለሁ። ከ1 ሰዓትም 2 ሰዓትም ፀጉሬን ተቀብቼ አቆይቼው ያው ስታጠበው ውስጡ ማለት ነው የፀጉራችን ውስጡ ጽድት ብሎ ያምራል። በ treatment አድርገን ስንታጠብ ፀጉራችንን በጣም ቆዳችን ጽድት ይላል ከምንም በላይ ማለት ነው። እና በጣም ነው የሚያምረው እና ፀጉራችን ደግሞ ወዝ ያመጣል። ከዛ ውጭ ያው እኔ ሌላ ምንም አይነት ነገር አልጠቀምም። ምክንያቱም treatment ኡን ስጠቀመው ለቆዳዬ አልተስማማኝም ለኔ ማለት ነው። አሁን ላይ ግን ያልተስማማኝን ነገር አዘውትሬ ከምጠቀም ያው ማቆምን መረጥኩኝ። አልጠቀምም ማለት ነው። ጽዳቱን እጠብቅለታለሁ ፀጉሬን። በተቻለ መጠን ግን ፀጉሬን ደረቅ አድርጌ ላለማስቀመጥ፣ ደረቅ ሲሆን ፀጉራችን እንዲህ በማበጠሪያ ስንነካው መሬት ነው የሚወድቀው እና እኔ ችግሬ እሱ ነበረ። ፀጉሬ ደረቅ ነው፣ ያው አበጥረዋለሁኝ። ሳበጥረው ስለደረቀ እንኩትኩት እያለ ያው ይወርቃል፣ ከላይ ላይ ይረግፋል ማለት ነው። እና እርጥብ ከሆነ ቅባት ከተቀባሁት ግን እንትኑ ጠንከር የማለት ባህሪ ይኖረዋል ፀጉራችን። እና ያው እንደዛ ለማድረግ አስቤያለሁኝ። ያው ከመተኛታችን በፊት ደግሞ ፀጉራችንን ጎንጎን አድርገን እንዲፈተን ባንተኛ፣ ሳንጎነጉነው ባንተኛ ይመከራል። ያው ብዙ እህቶቻችንም እንደዚህ የምክር አገልግሎት ይሰጣሉ ማለት ነው። እና እኛም ደግሞ እኛው ከኛው በማለት ያው መማማሩ አሪፍ ነው። የምር እኔ ብዙም ደንታ ሰጥቶኝ አያውቅም ነበረ ለፀጉሬ ማለት ነው። በተፈጥሮ ውብና ያማረ ነበረ። ግን አሁን ላይ ሲበዛበት ያው የመነቃቀል፣ የመሳሳት፣ የማለቅ ባህሪ አለው። እና ያው ሳልመለጥ የአረብ ሀገር ውሃ ምልጥ አድርጎ ሳያስቀረኝ እኔም በተቻለ መጠን ፀጉሬን ደረቅ አድርጌ ላለማስቀመጥ እሞክራለሁ ማለት ነው። ማንኛውንም ቅባት ያው አሁን ላይ ደግሞ Blue Magic ነው፣ ብዙ ጊዜ Blue Magic፣ Blue Magic ነው የሚባለው። አሪፍ ነው። እኔ በተፈጥሮዬ ጭቃ ቅባቶች በጣም ይስማሙኛል ለፀጉሬ ማለት ነው። እና እነሱን ነገሮች ያው አዘውትሬ እጠቀማለሁ ብያለሁ። ከዛ ውጭ ግን ሌላ እነ ቁርንፍድ፣ እነ ተልባ፣ ሌላ ደግሞ ምን ነበር የተጠቀምኩት? ሮዝመሪ ተጠቅሜያለሁ፣ ጥቁር አዝሙድ ተጠቅሜያለሁ። ግን ለፀጉሬ እንትን ቆዳዬን አልተመቸውም። ያው ያልተመቸኝን ነገር ከማስወገድ ሌላ ምንም ነገር ላደርግ አልችልም ማለት ነው። አሁን አበጥሬ ጨርሻለሁ። እንደዚህ ለሁለት ክፍል ላደርግና ጉንጉን አደርገዋለሁ ማለት ነው። አዎ አያችሁ፣ ማካፈያ ደግሞ በጣም ነው የሚያምረው፣ የእንጨት ማካፈያ ማለት ነው። ከዛ እንደው የራስ አዝሮ አይሰራም እንጂ የኔ እጅማ ያልሰራው ሰው ፀጉር ማለት ነው። የብዙ ሰዎች ፀጉር እሰራ ነበረ። ተወልጄ ባደኩበት ሀገር እሰራ ነበር ስላችሁ ግን እንዲህ ተከፍሎኝ ምናምን አይደለም። Normal normal፣ ያው በቃ የፀጉር የመስራቱ ችሎታ ስለነበረኝ እሰራቸው ነበረ። እና ግን የራስ አዝሮ አይሰራም። ያው ግን እንደዚህ አበጥሬ ዝም ብዬ ከማሳድረው እንደዚህ ብሰራው ደግሞ ተመራጭነት አለው ማለት ነው። እና ውዶቼ ማሮቼ፣ እናንተም ፀጉራችሁን በተቻላችሁ መጠን ደረቅ አድርጋችሁ ላለማስቀመጥ ሞክሩ። እኔም ደረቅ አድርጌ አላስቀምጥም። እና እንደዛ ለምሳሌ እንዴት ነው አበባን ተክለ ነው ውሃ ካላጠጣ ነው መድረቁ ይቀራል አይቀርም። ስለዚህ so የእኛም ስራችን ጭንቅላታችን ካራሰ ፀጉራችን ወዝ ነገር ቅባት ነገር ተጠቅመን ካላለሰለስ ነው እንዲህ ደረቅ ብቻ ከሆነ ስናበጥረው ያው ማበጥረው ይዞት ይወጣል ማለት ነው። እና እኔ እንደዛ እየሆነብኝ ተቸግሬያለሁ። በጣም ነው ባበጠርኩት ቁጥር እየተሰባበረ ይወጣል። በዚህ አጋጣሚ እኔ አሁን ከጠቀስኩላችሁ ሌላ የተሻለ ጥሩ treatment ነው የምትሉት ካላችሁ በ comment አሳውቁኝ ጓደኞቼ፣ ያው እጠቀማለሁ ማለት ነው። እና ያየሁትን ተጠቀምኩኝ፣ ግን ለቆዳዬ አልተስማማኝም። እንደ ፎሮፎር ያሳክከኝ ነበረ። እኔ በጣም ነው የምጠላው፣ ማከክ አልወድም። ማንም የሚወድልም ግን በጣም ነው የሚጨንቀኝ። የእውነት ግን እኔ የሌለ ማለት ነው እጄን ከጭንቅላቴ ላይ በቃ ማንሳት ሁሉ አቅቶ ነበረ፣ ያቃጥለኛል ምናምን ነገር። ከዛ በቃ ይሄማ ለእኔ አልሆነኝም፣ ለእኔ አልተስማማኝም በማለት ያው እርግፍ አድርጌ ትቻለሁ። Normal ቅባት እቀባለሁ ማለት ነው አሁን ላይ። እና ይሄን ይመስላል እንግዲህ ምርጥ ባለሙያ አይደለሁም። እንዴት ነው ጎበዝ ነኝ አይደል? ፀጉር ስሰራ። እና ያው እንደዚህ ከምተኛበት እንደዚህ ጉንጉን አድርጌው እተኛለሁ። ነገ እውልበታለሁ። በቃ ያ ቅባት ምናምን ቀብቶ በቃ ደረቅ ደረቅ አድርጎ አለማስቀመጥ ለፀጉር ፀጉርም ማለት ነው። ልስልስ ይላል፣ ስናበጥረውም ይቋቋማል ካልደረቀ ማለት ነው። እና ፀጉራችሁን እንዳታደርቁ ጓደኞቼ፣ ቅባት ቀቡት። የሚመቻችሁን ነገር እየተጠቀማችሁ ፀጉራችሁን ተንከባከቡ። እና እስኪ ለእኔም መፍትሄ መላ ይህ ነገር ለአንቺ ይጠቅምሻል የምትሉት ካለ ያው በ comment ሹክ በሉኝ ማሮቼ። እና እንደዛ ነው እንግዲህ የፀጉር አሰራሩን ነገር ተውት። ብቻ ግን እንዲሁ ከምተኛበት እንደዚህ ጉንጉን አድርጌው ብተኛ ለእኔ አሪፍ ነው። የራስ አዙሮ የሚሰራ ቢሆን ያው ድብና አድርጌ ነበር የምሰራው የእውነት ግን አይቻልም። እንዲህ ከመተኛቴ በፊት ብጥር ብጥር አድርጌ ጉንጉን አድርጌ ነው የምተኛውና እናንተም እንደኔ አድርጉ። ፀጉራችሁን ፈታችሁ ሳትጎነጉኑ አትተኙ፣ ጉንጉን አድርጋችሁ ተኙ እላለሁ። ከዛ ደግሞ እንደኔ Blue Magic ቅባት የሚመቻችሁ ከሆነ፣ እኔ Blue Magic ወለ Blue Magic ጭቃ ቅባት ምንም ይቀረኝ የለም፣ ሁሉንም እጠቀማለሁ። ጭቃ ቅባት የተባሉት በጣም አሪፍ ናቸው ለእኔ ማለት ነው። እና ኢትዮጵያ እያለሁም እሱን ነበር የምጠቀመው። እና ግን አሁን ላይ የአረብ ሀገር ውሃ የስራውን ይስጠውና ያው ፀጉሬን ሰራልኝ።
ውድቅድቅ እያለ ተቸግሬያለሁ። እስኪ በተቻለ መጠን ያው ያለኝ አማራጭ ፀጉሬን ላለማድረቅ ቅባት፣ ምግብ መመገብ እንዳለብኝ ነው። እሱን ደግሞ አድርጌ ለውጥ ካገኘሁ ለእናንተ ሹክላችኋለሁ። እናንተም ደግሞ ይሄ ነገር አሪፍ ነው ለፀጉር አይበጣጥስም ፀጉርን የምትሉት ካላችሁ እሱን አሳውቁኝ ማለት ነው። ይሄው ስሰራው እንደዚህ ይሆናል። እንደዚህ ፏ ብዬ ምር ብሎብኝ እተኛለሁ ማለት ነው። Bye፣ ደህና ሁኑልኝ ጓደኞቼ።